በአዲስ አበባ ከተማ ከጊዜ ወደ ጊዜ እየጨመረ የመጣው የፕላስቲክ አጠቃቀም በአወጋገድ ችግር ምክንያት በአካባቢ ላይ ከፍተኛ ተጽዕኖን እያሳደረ ስለመሆኑ ይነሳል።
ፕላስቲኮች በባህሪያቸው የመንሸራተት ባህሪ ስላላቸው እነዛ ቆሻሻዎች volume ኣቸው ሰፊ ቦታ እንዲይዝ፣ ቆሻሾች እንዲንሸራተቱ፣ ባለፈ ቆሼ ላይም የሆነው ይሄ ነውና አካባቢ ላይ የሚኖሩ ሰዎች ላይ ጭምር አደጋ ላይ ያደርሱ ይችላሉ ማለት ነው። ሌላው የኢኮኖሚ value ን እናጣለን። ፕላስቲክን ለብቻ ለይተን ወደ recycle ወደሚያደርጉ ሰዎች ከሄዱ ገንዘብ ነው፣ ሀብት ነው። በፕላስቲክ የሚደርሰውም የአየር ብክለቱም የወንዝ ብክለቱም የአፈር ብክለቱም ይቀርልናል ማለት ነው።
የአፍሪካ ሕብረትና ሌሎች ዓለም አቀፍ ተቋማት መቀመጫ የሆነችው አዲስ አበባ በየዓመቱ 80 ሺህ ሜትሪክ ቶን የፕላስቲክ ቆሻሻ የሚመነጭባት ሲሆን ግማሽ ያህሉ በአግባቡ እንደማይወገድ ነው የተነገረው። ይህንንና መሰል የአካባቢ ብክለትን ለመቀየር እንደ ሀገርም እንደ ከተማም የተለያዩ ስራዎች እየሰሩ ስለመሆናቸው ይጠቀሳል። በአካባቢ ብክለት መከላከል ንቅናቄም ለውጥ ለማምጣት ግንዛቤ የመፍጠር ስራዎች እየሰሩ ይገኛል።
ለውጥ ካስተሳሰብ ነው የሚጀምረው። የፕላስቲክን ጥቅሙንም ጉዳቱንም አውቀን አጠቃቀማችን ላይ ለውጥ ማምጣት አለብን። ከዛ ደግሞ መጠቀም የግድ ከሆነ ደግሞ አያያዝ ላይ ለውጥ ማምጣት አለብን። ማንም ሰው ኃላፊነት ሊሰማው ይገባል። ፕላስቲክን የተጠቀመ፣ የፕላስቲክ ምርት የተጠቀመ ሰው ኃላፊነት ተሰምቶት በአግባቡ ምርቱን ይዞ አደጋ ወይም ጉዳት ለዛሬም ለነገም በማያመጣ መልኩ መያዝ ነው ያለበት። ይሄን ለማድረግ ነው እንቅስቃሴ ያደረግነው።
ይህ በከተማ ደረጃም በተጀመረው የአካባቢ ብክለት ንቅናቄ ለውጥ ይመጣል ተብሎ ይጠበቃል። በተለይም በማህበረሰቡ ዘንድ ተሰሚነት ያላቸው ግለሰቦች በአካባቢ ብክለት መከላከል ላይ ቢሰሩ ተጽዕኖ መፍጠር እንደሚችሉ ይታመናል። ለዚህም የአዲስ አበባ ከተማ አካባቢ ጥበቃ ባለስልጣን የአካባቢ ብክለት መከላከል ላይ ግንዛቤ እንዲፈጥሩ አምባሳደሮችን መርጧል። ከተለያየ ዘርፍ የተውጣጡት አምባሳደሮቹ ለውጥ ከራስ ይጀምራል ይላሉ።
እኔ በተቻለ መጠን የፕላስቲክ ቁሳቁሶቹን አጠቃቀም ለመቀነስ ጥረት አደርጋለሁ። ለምሳሌ የፌስታል የመግዛት የመጠቀም፣ ያንን በ bag፣ በጨርቅ bag ም ሊሆን ይችላል፣ በወረቀት በሚበሰብሱ item ኦች ወዲያው decompose አድርገው ወደ አፈርነት የሚቀይሩ እንትኖችን ለመጠቀም ጥረት አደርጋለሁ።
አርቲስቶች audience አላቸው፣ ተመልካች አላቸው፣ ተከታይ አላቸው። የሚወዷቸውም የኢትዮጵያ ሕዝቦች አሉ፣ የአዲስ አበባ ሕዝቦች አሉ። በተገኘው አጋጣሚ ማንኛውም መድረክ ይሁን ማንኛውም መድረክ ስለ አካባቢ ብክለት፣ ስለ አየር ብክለት እነዚህን አጠቃላይ ግንዛቤ መስጠት መቻል አለባቸው። 5 ደቂቃ እኮ ቢሰጥ ያ ሁሉ ህዝብ ሰማ ማለት ቀላል ነገር አይደለም። ሁለተኛ ደግሞ ህጉ ተግባራዊ ይሁን።
በማህበረሰቡ ዘንድ ተሰሚና ተጽዕኖ ፈጣሪ ግለሰቦች ስለ ፕላስቲክ አጠቃቀምና አወጋገድ ባገኙት አጋጣሚ ሁሉ ግንዛቤ የመፍጠር ስራ ሊሰሩ ይገባል ተብሏል።
ያው የአካባቢ ጉዳይ የራስ ጉዳይ ነው፣ የህልውና ጉዳይ ነው። ጸጋውን ካልጠበቀ መጀመሪያ ተጎጂ የሚሆነው ማህበረሰቡ ራሱ ስለሆነ ይሄን ጉዳት ደግሞ ለመቀየር ሁሉም መሳተፍ ስላለበት በተቻለ መጠን ጥሩ አደረጃጀት ፈጥረን ሁሉንም ማህበረሰብ ለማንቀሳቀስ ከፍተኛ ጥረት አደርጋለሁ።
ለ6 ወራት የሚቀጥለውና በአካባቢ ብክለት መከላከል ላይ ያተኮረው ንቅናቄ ማህበረሰቡ ዘንድ ግንዛቤ በመፍጠር ለውጥ ሊያመጣ ይችላል ተብሎ ተስፋ ተጥሎበታል።
በየቦታው የሚጣሉ የፕላስቲክ ውጤቶች ይቀራሉ፣ ይቀረፋሉ ብለን እናስባለን። ሰው የአስተሳሰብ ለውጥ አምጥቶ ነው ይሄ የሚሆነው። እንደገና ወደ ወንዝ ውስጥ የሚጣሉ፣ በየቱቦ የሚጣሉ ቀርተው በአግባቡ ተለይተው ተይዘው ወደ ሌላ ምርት ወደሚቀይሩት አካላት በአግባቡ ደርሰው ሌላ ምርት ሆነው ጥቅም ላይ ውለው እንደዛው እየተሽከረከሩ ጥቅም እንዲሰጡ ነው እንጂ ተጥለው ጉዳት በማያደርሱ ሁኔታ ይያዛሉ ብለን እናስባለን ማለት ነው።
በአዲስ አበባ በዓመት ከሚመነጨው ቆሻሻ ውስጥ 13% የፕላስቲክ ቆሻሻ ነው።